ደቡብ ኢትዮጵያ ክልል በክልል ተደራጅቶ ስራ ከጀመረ አንስቶ በርከት ያሉ ተግባራትን ፈጽሟል። በዚህ ሂደት የመንግስትና የፓርቲ ስራዎች በምን መልኩ ተሰሩ፣ ምንስ ጉድለት ታየ፣ ወደፊት ጉድለቶች እንዴት ይታረሙ የሚል የአመራር መድረክ በወላይታ ሶዶ ተካሂዷል። የክልሉ ርዕሰ መስተዳድር ጥላሁን ከበደ መድረኩ ብልጽግናን ማጽናት ላይ ያተኩራል ብለዋል።
በዚህ ለመነጋገር የያዝነው አጀንዳ ግጭትን ማስቀረት፣ ብልጽግናን ማጽናት። ግጭት የሀሳብ ግጭት፣ የተግባር ግጭት፣ በተለያዩ dimension የተለያዩ ነገሮችን ማለት እንችላለን። እንደ ብልጽግና አመራር ብልጽግናን ማጽናት የኛ ቁልፍ ተልዕኮ ስለሆነ በዚህ ጉዳይ ላይ በተለይ የፖለቲካ ኢኮኖሚው እንደ ሀገር እንደ ክልል ያለንበት ሁኔታ ገምግመን ከለየም በኋላ በቀጣይ ጊዜያት መረባረብ የሚገቡ ነጥቦችን በመለየት ለመረባረብ አንድነት ለመሄድ የሚያስችል ውይይት ልናደርግ ነው በዋናነት።
የብልጽግና ፓርቲ በስራ አስፈጻሚ ኮሚቴው ተወያይቶ ባስቀመጣቸው አቅጣጫዎች ላይ መድረኩ ጊዜ ወስዶ እንደሚወያይ ነው ርዕሰ መስተዳድሩ ያነሱት።
የፓርቲያችን ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን አድርጎ በመደበኛ ስብሰባው አገራዊና አጠቃላይ ቀጠናዊ እንዲሁም ደግሞ ቀጣይ ሊተኮሩ የሚገቡ ጉዳዮች ላይ የፓርቲ የውስጥ አሰራር አደረጃጀት ላይ አጽንኦት ሰጥቶ ውይይት አካሂዷል። ከስራ አስፈጻሚ ውይይት ማግስት ወይም ደግሞ ቀጥሎ በየእርከኑ የሚገኘው አመራር የስራ አስፈጻሚ ኮሚቴ ስብሰባንና የተቀመጡ አቅጣጫዎች ላይ በቂ ግንዛቤ ኖሮ ወደ ተግባር መግባት ስለሚያስፈልግ ይሄ መድረክ በዋናነት ከስራ አስፈጻሚ ኮሚቴ መደበኛ ስብሰባችን ቀጥሎ በሁሉም ክልሎች እንዲካሄድ፣ በተለይ ደግሞ ከኛ ደቡብ ኢትዮጵያ ክልል አኳያ በወሳኝ መንገድ ፈጥነን መሄድ ስላለብን ይህ መድረክ አንዱ በዋናነት እንዲፈጠር እንደ ምክንያት የታሰበ መሆኑን እንድትይዙ ነው።
በፓርቲው የተለያዩ ኮንፈረንሶች የተነሱ ቀጣይ ሊሰራባቸው ይገባል በተባሉ ጉዳዮች ዙሪያ መነጋገር እንደሚገባ ነው የተጠቆመው።
ፓርቲያችን ታሪካዊ ጉባኤ አካሂዶ ቀጣይ 5 ዓመት አገር ለመምራት ከህዝቡ ይሁንታ አግኝቶ በታሪካዊ ጉባኤው የወሰናቸው ውሳኔዎች ቃል በተግባር ምን ያክሉን ፈጸምን፣ እንዴት እየተፈጸመ ነው የሚለውን የአባላት ኮንፈረንስ በተለይ የምርጫ ዘመን የግማሽ ምርጫ ዘመን የአባላት ኮንፈረንስ አካሂደን ክልላዊ ኮንፈረንስ ማጠቃለያ መድረክን ፈጥረን ይሄ የአባላት ኮንፈረንስ ላይ የተነሱ ጉዳዮችና ቀጣይ ትኩረት የሚሹ ጉዳዮችን ሰብሰብ ብለን መነጋገር በማስፈለጉ ዛሬ በዚህ መንገድ ለመገናኘት እንደ አንድ ምክንያት ነው። ሌላው የአራተኛው ምክንያት የኢንስፔክሽን በፓርቲው ደረጃ ከፌዴራልም በክልልም የተደራጀና የተቀናጀ ብዝሃ ዘርፍ ያላቸው የኢንስፔክሽን ኮሚቴ ተቋቁሞ እስከ ታችኛው መዋቅር ድረስ ያሉ ስራዎች የመንግስትና የፓርቲ ስራዎች እንዴት የተፈጸሙ ናቸው የሚለውን የመስክ ምልከታ የተደረገበት አግባብ ታስታውሳላችሁ። የመስክ ምልከታ ያካሄደው ኢንስፔክሽን ኮሚቴ ግብረ መልስና ሪፖርት ማዕከል አድርገን ለመነጋገር ለመወያየት እንደ አንድ ምክንያት ነው።
ያለፈውን ገምግሞ ቀጣይ የሚተኮርበትን ነጥብ መድረኩ ታሳቢ ማድረጉን ያነሱት አቶ ጥላሁን በዚህም የአመራር አንድነትን ማጠናከር ይገባል ብለዋል።
የባለፈው መገምገም በቀሪ ጊዜ ምን ላይ ነው የምናተኩረው፣ focus ኣችን ምን መሆን አለበት የሚለውን ተግባቦት ያስፈልገናል። ስለዚህ የመጀመሪያው የዚህ መድረክ ዋና ዓላማ የባለፈውን አፈጻጸማችን ገምግመን በቀጣይ ቀሪ ጊዜያት የምንረባረብባቸው ርብርብ ማዕከላት ተግባቦት የሚፈጥርበት፣ ወቅታዊ ሁኔታን በሚገባ ተረድቶ እንደ አመራር ሁኔታው ምን ይመስላል፣ ሁኔታ አውቆ የሚመራ ተረድቶ የሚመራ አመራር እድል ነው። ይህን እድል መጠቀም አለብን ብሎ ወስኖ የሚንቀሳቀስ አመራር እንዲፈጠር፣ ክልላዊ ራዕይ እውን ለማድረግ የሚችል የተግባርና ያስተሳሰብ አንድነትን መገንባት አለብን።
በዚህ የአመራር መድረክ በክልሉ የፓርቲና የመንግስት የስራ ኃላፊዎች ተሳታፊ ናቸው። ለደቡብ ቴሌቪዥን ዜና ሲሳይ ደበበ፣ ወላይታ ሶዶ።